ውስጥ የሰነበተችው ጋሸና ከተማ በሁለት አቅጣጫ የፋኖ ኃይሎች ማጥቃት ጀምረዋል። በከተማዋ የ105ኛ ኮማንዶ ክፍለ ጦርን ጨምሮ የሰሜን ምስራቅ እዝ 803ኛ ኮርና ለውጊያ ድጋፍ ሰጪ መድፈኛ ኃይል በውጊያው የተሰማራ ሲሆን የፋኖ ኃይሎች መብራት ኃይልና ጥምጥማት በተሰኙ የከተማው ወታደራዊ ካምፖች ላይ በማጥቃት ላይ ናቸው። አገዛዙ ጋሸና ከተማን ላለመልቀቅ ሁለት ጀነራል መድፎች፣ በርካታ ሞርተሮችና ዙ 23 ከባድ መሳሪያዎችን በመጠቀም ላይ ነው። እንዲያም ሆኖ የምሽት ውጊያ ላይ ደካማ በመሆኑ ውጊያው የኃይል ሚዛኑ የሚቀየርበት ሰዓት እንደደረሰ የግንባር መረጃው ጠቁመዋል። በተመሳሳይ የግንባር ውሎ መረጃ የአምባሰል ተራሮችን ጨምሮ አምባሰል ወረዳ ውጫሌ ከተማ በፋኖ ኃይሎች እጅ ገብተዋል። ሐይቅ ጫፍ ላይ በርካታ የፋኖ ኃይሎች ገዥ መሬት ይዘዋል። ተሁለደሬ ወረዳ ከ95% በላይ የሚሆነው የወረዳው ክፍል በፋኖ ኃይሎች እጅ ገብተዋል። ከግንባር የደረሰን የምስል ማስረጃ እንደሚያረጋግጠው በከተሞች ሳይቀር ተዋጊ ዘመናዊ የጦር ጀትና ሰው አልባ አውሮፕላኖችን ያሰማራው የብልጽግናው አገዛዝ በርካታ ቀጠናዎች ከእጁ እንደወጡ ነው። በምዕራቡ ቀጠና ከ12 በላይ ወረዳዎችና ስትራቴጂክ ከተሞች በፋኖ ከበባ ውስጥ የገቡ ሲሆን በደቡብ ወሎ ደግሞ ኩታበር፣ ቦሩ ስላሴ፣ ጉጉፍቱ፣ ኮሬብ፣ ደብረ ዘይት አሁንም አፍላ የውጊያ ቀጠናዎች ሆነዋል። በዚሁ ምሽት ሌላም ሰበር የድል መረጃ አለ። ዛሬ የተመሰረተው ዋሲል ክፍለ ጦርና የጎፍ ክፍለ ጦር ወራይሉ ከተማን ተቆጣጥረዋል። የንጉስ ሚካኤል ኮር አሃድ የሆነው ዋሲል ክፍለ ጦርና የልጅ ኢያሱ አሃድ የሆነው የጎፍ ክፍለ ጦር በጥምረት ወራይሉ ከተማን መቆጣጠራቸውን የግንባር ዘጋቢያችን ከስፍራው መረጃውን አድርሶናል። በተጨማሪም የጎፍ ክፍለ ጦር ካቤና ሰኞ ገበያ ከተማን ተቆጣጥረዋል። አራት ከተሞች ነፃ ወጥተዋል። በምስራቅ አማራ ቀጠና ነፃ በወጡ ቦታዎች የአፋብሃ ምስራቅ አማራ ቀጠና ምኒልክ ዕዝ ጸሐፊ ትእዛዝ አክሊሉ ሀብተወልድ ማሰልጠኛ ማዕከል የሰለጠኑ የፖለቲካ መኮንኖችና የእዙ ከፍተኛ አመራሮች ህዝብን የማወያየት ሲቪክ አደረጃጀት የመዘርጋት ስራዎች ተጠናክረው ቀጥለዋል። አፋብሃ በሚገርም ሁኔታ ወጣቱ በብዛት ነቅቶ በየመመዝገቢያ ቢሮቻችን በሰልፍ እየመጣ ለወታደራዊ ስልጠና ምዝገባ ላይ ነው ያለን የእዙ ከፍተኛ አመራር ወጣቱም ሆነ ህዝባችን በሚገርም ሁኔታ የህልውና ትግሉ ባለቤት መሆኑን በተሳትፎ እያረጋገጠ ነው ብለዋል። ዛሬ መስከረም 27 2018 የምኒልክ እዝ የድርጅት የኮር ከፍተኛ አመራሮች የጉባላፍቶ ወረዳ ሳንቃ ህዝብ ጋር ውይይት በማድረግ የህዝቡን ጥልቅ አስተያየትና ምክር በማዳመጥ የህዝብ አስተዳደር መዋቅር መዘርጋታቸውንም የእዙ የህዝብ ግንኙነት መምሪያ አስታውቋል። በውይይቱ የሳንቃ ከተማ ህዝብ የብልጽግናው አገዛዝ የአማራ ህዝብ ላይ ሁለንተናዊ አደጋ የጋረጠና ዘር ማጥፋትም እየፈጸመ መሆኑን፣ ሳንቃ ጤና ጣቢያን በድሮን በማውደምና ሐኪሞችን ጨምሮ በርካታ ታካሚ ወገኖቻችን በጠራራ ፀሐይ በአደባባይ ጨፍጭፎ አሳይቶናል ብለዋል። መስከረም 17 2018 ላይ ተከታታይ የድሮን ጥቃት የተሰነዘረባት ሳንቃ ከተማ ነዋሪዎቿ በከፍተኛ ቁጭት ለህልውና ትግሉ ሁለንተናዊ ድጋፍ ለማድረግ ዳግም ቃላቸውን አረጋግጠዋል። የሳንቃ ከተማና የአካባቢው ማህበረሰብ ከዚህ በኋላ እንደቀደመው ጊዜ አቅማችን በፈቀደ ሁሉ በጉልበት፣ በጊዜያችን፣ በእውቀት፣ በዱዓና በጸሎት ከልጆቻችን ጎን ቆመን ስርዓቱን እንታገለዋለን የሚል ጠንካራ መልእክት አስተላልፈዋል።